ሰላም፣ እንኳን ወደ መረጃ ቪዲዮአችን በደህና መጡ። ዛሬ በቢዝነስ እንቅስቃሴ ውስጥ ቅልጥፍናን መጨመር እንዴት እንችላለን፣ ጥቅሙስ ምንድን ነው በሚለው ርዕስ ላይ ሀሳቦችን ልናካፍለው ተዘጋጅተናል። እስከ መጨረሻው አብረውን ይሁኑ። ይህ መመሪያ የተለያዩ ኢንዱስትሪ ውስጥ ለሚገኙ ለአነስተኛና መካከለኛ ተቋማቶች የተዘጋጀ ነው። ግባችን ንግዶን ለማሻሻል እንዲረዳው ተግባራዊ ግንዛቤዎችን መስጠትና እውቀትን ማካፈል ነው። የንግድ ስራ ቅልጥፍና ማለት ሁሉንም ግቦቹን ለማሳካት ሀብቶን፣ ጊዜውን፣ ገንዘብዎንና ጉልበቶን በጥሩ ሁኔታ መጠቀም ነው። ቀልጣፋ አሰራር ወጪ ቆጣቢነትን፣ የተሻለ የደንበኛ እርካታና ትርፋማነትን ይጨምራሉ። አሁን በንግዱ ውስጥ ቅልጥፍናን የሚያሻሽሉበት አንዳንድ ቁልፍ ቦታዎችን እንመርምር። ውጤታማነትን ለመጨመር የመጀመሪያው እርምጃ የስራ ሂደትን ማቀላጠፍ ነው። እንዴት? አንደኛ፣ ሂደቶቹን እቅድ ያውጡ። እያንዳንዱን የስራ ሂደቶችን ከግዢ እስከ አቅርቦት ድረስ መዝግበው ያስቀምጡ። መሻሻል ያለባቸውን ቦታዎች ለመለየት ይረዳዎታል። ሁለት፣ ቴክኖሎጂን ተግባራዊ ማድረግ። ተደጋጋሚ ስራዎችን አውቶማቲክ በማድረግ አሰራርን ማቅለል በሚችል የሶፍትዌር መፍትሄዎች ላይ invest ያድርጉ። ለምሳሌ የ inventory አስተዳደር፣ መጋዘን ውስጥ ያሉትን የድርጅቶን ክምችት እንዲከታተሉና ትክክለኛ መረጃን እንዲያገኙ እንዲሁም የወረቀት ስራዎችንና ስህተትን ለማስወገድ ይጠቅማል። ሶስት፣ ሂደቶቹን ደረጃቸውን የጠበቁ ማድረግ። ለሁሉም ተግባራት ደረጃቸውን የጠበቁ የአሰራር ሂደቶችን ወይም SOP ማዘጋጀት። ይህ ወጥነትን ያረጋግጣል። አዳዲስ ሰራተኞችን በማሰልጠን ጊዜውን ይቀንሳል። ለምሳሌ አንድ የኮንስትራክሽን ኢንዱስትሪ ውስጥ ያለ ቢዝነስ ፕሮጀክቶቹን በታቀደለት ጊዜና በጀት መጨረስና ሀብቶቹን በአግባቡ ማሰማራት ከባድ ራስ ምታት ሊሆንበት ይችላል። ግን የፕሮጀክት አስተዳደር ሶፍትዌርን በመተግበር ፕሮጀክቶቹን መከታተል፣ ሀብቶችን ማሰማራትና አቅርቦቶችን በብቃት ማስተዳደር ይችላል። ይህም የፕሮጀክት መዘግየትን በ20% ይቀንሳል። የእርስዎ ሰራተኞች በጣም ውድ ሀብቶች ናቸው። የሰው ኃይል ምርታማነትን ለማሳደግ አንድ፣ ስልጠናን ማዘጋጀት። መደበኛ ስልጠና ሰራተኞች ክህሎታቸውን እንዲያሻሽሉና ከአዳዲስ ቴክኖሎጂዎችና ዘዴዎች ጋር እንዲላመዱ ያደርጋል። ሁለት፣ ግልጽ ግንኙነት። ሁሉም ሰው በአንድ ገጽ ላይ መሆኑን ለማረጋገጥ የተለያዩ የመገናኛ ዘዴዎችን መፍጠር።
ለምሳሌ ERP ሶፍትዌርን በመጠቀም ትክክለኛ ግንዛቤ ማግኘት፣ መረጃን መለዋወጥ።
ሶስተኛ፣ ማበረታቻዎችንና እውቅናን መስጠት። ለታታሪ ሰራተኞች እውቅናና ሽልማቶችን መስጠት ሞራልን ሊያሳድጉና በቡድኑ ውስጥ የተሻለ ስራ እንዲሰራ ሊያነሳሳቸው ይችላል። ቀልጣፋ የፋይናንስ አስተዳደር ለማንኛውም ንግድ ስኬት ወሳኝ ነው። የፋይናንስ ፍሰትን ለማቀላጠፍ አንድ፣ በጀት ማውጣት። ዝርዝር በጀት ያውጡ፣ በዛም በጀት ይንቀሳቀሱ። ወጪዎቹን የሚቀንሱባቸውን ቦታዎች ለመለየት በቀጣይነት መከታተል። የገንዘብ ፍሰት አስተዳደር። የገንዘብ ፍሰቶን በቅርበት ይከታተሉ። የስራ ማስኬጃ ወጪዎቹን ለመሸፈን በቂ ገንዘብ እንዳለዎት ያረጋግጡ። ሶስት፣ የፋይናንስ ሶፍትዌሮችን ይጠቀሙ። ፋይናንስዎን ለማስተዳደር የሂሳብ ሶፍትዌሮችን ይጠቀሙ። ይህ ትክክለኛ የሂሳብ አያያዝ ላይ ያግዛልና ስለ ገቢና ወጪ እንዲሁም ትርፍና ኪሳራ በቀላሉ ለማወቅና ትክክለኛ የፋይናንስ ግንዛቤዎችን ለማግኘት ይረዳል። አንድ import export ኢንዱስትሪ ውስጥ ያለ ቢዝነስ ፋይናንስን ለማስተዳደር የፋይናንስ አስተዳደር ሶፍትዌርን መጠቀም ቢጀምር፣ ይህም ስህተቶችን ከመቀነሱም በላይ ትክክለኛ የፋይናንስ ሪፖርቶችን በማቅረብ በመረጃ ላይ የተመሰረተ ውሳኔ እንዲያደርጉና የገንዘብ ፍሰት አመራራቸውን እንዲያሻሽሉ ይረዳቸዋል። ደስተኛ ደንበኞች ለስኬታማ ንግድ ቁልፍ ናቸው። የደንበኞች እርካታን ለመጨመር አንድ፣ ደንበኞቹን ይረዱ። የደንበኞቹን ፍላጎትና ምርጫ ለመረዳት ጊዜ ይውሰዱ። ይህ ምርቶንና አገልግሎቶን በፍላጎታቸው መሰረት እንዲያበጁ ይረዳዎታል። ሁለት፣ ጥራት ያለው አገልግሎት። እያንዳንዱ የሚሰጡ አገልግሎቶች ከፍተኛ ጥራት ያለው አገልግሎት መስጠትን ያረጋግጡ። ሰራተኞቹን ትሁትና ምላሽ ሰጪ እንዲሆኑ ያሰልጥኑ። ሶስት፣ አስተያየት መቀበልና ማሻሻያዎችን ማድረግ።
በመደበኛነት ከደንበኞቹ አስተያየትን ይቀበሉ። አቅርቦቶችዎን ለማሻሻል ይጠቀሙበት። ኢትዮጵያ ውስጥ ያለ አንድ የችርቻሮና ጅምላ ሻጭ ቢዝነስ ከደንበኞቹ አስተያየትን ለመሰብሰብ የደንበኛ አስተያየት ቅጾችን መጠቀም ቢጀምር የደንበኞቹን ፍላጎት ይበልጥ መረዳት ስለሚያስችለው አቅርቦቱን ማሻሻልና ወደ ተሻለ የደንበኛ እርካታ ሊያመራው ይችላል። በቢዝነስ ስራዎች ውስጥ ቅልጥፍናን በመጨመር ሂደቶችን ማቀላጠፍ፣ የሰው ኃይል ምርታማነትን ማሳደግ፣ ፋይናንስን በብቃት ማስተዳደርና ለደንበኞች እርካታ ቅድሚያ መስጠትን ያካትታል። እነዚህን ስልቶች በመተግበር የንግድ ስራውን ማሻሻልና ዘላቂ እድገትን ማግኘት ይችላሉ። እንዲሁም የስራ ፍሰትን ለማቀላጠፍ የሚረዱ ከዘመኑ ጋር የዘመኑ የሶፍትዌር መፍትሄዎችን በመጠቀም ስህተቶችን ማስወገድ፣ ከወረቀት ስራዎች መላቀቅና አጠቃላይ የቢዝነስ እንቅስቃሴዎችን በአንድ አጠቃላይ መድረክ ስር ያስተዳድሩ። ስለተመለከቱ እናመሰግናለን። እነዚህ ግንዛቤዎች ጠቃሚ ሆኖ እንዳገኟቸው ተስፋ እናደርጋለን። በተጨማሪም ለነፃ የባለሙያ ምክር በ0988 20 88 11 ይደውሉልን። ቻናላችንን subscribe በማድረግ እንዲህ አይነት ጠቃሚ መረጃዎችን በየጊዜው ያገኙ። ቸር ሰንብቱ።